ጦርነት ጠመንጃ ይዞ ብቻ አይደለም። ልጆቻችን እዚያ ሄደው ከዚህ ጦርነት ጎን መለገስ፣ ውሃ ማቀበል፣ ስራቸውን መስራት፣ ሁሉም ነገር ካረግ ተዋጋን ማለት ነው። ብንዋጋም አቅተን ከለገስንም እንደተዋጋን ነው የሚቆጠር። እናንተን ወቀስናችሁ አለ ከነጀመሩ በእውነት መቀሌ ይሄን ያህል ጠመንጃ ተዘረፈ፣ ይሄን ያህል ጠመንጃ ተያዘ ተብሎ እንደኔ እንዳሁኑ ወሬ ተሆነ ጁንታ ተቀላቅሎ መልሶ ሰጣቸው እየተባለ አስገቧቸው እየተባለ የምናወራ ከኔ ጀምሮ እናወራለን። ዛሬ ራት በልተን ነገ እንደገና ሳንደግም እናድራለን። በአንድ ቀን በእውነት የሆነ ህብረተሰብ በአንድ ከሆነ በአንድ ቀን ይጠፋሉ። መሪ ያላቸው ነው። እዚህ አሁን እኛ የሀገር ህልውና ቆርቁሮት ወጣ ሃይማኖት መሪ አባት ወጣት አለ ደግሞ የእነሱ ጁንታ ሆኖ የተቀላቀለ ሊኖር ይችላል። ዛሬ ያቀብላችኋል። ወደ ቀዝቅዟል፣ ጠንክሯል፣ በቆራጥነት ተነስቷል ካላቸው ሽታቸው ይወርዳል። በደንብ አድርገን በእውነት ይኸው እንወያይ። ደግሞ ገንዘብ ፍሬ ያለው እኔ ለምን እዚያ የደም ውሃ እየጠጡ እስቲ አንድ ቀን ሁለት ቀን ስራቸውን እየሰራ ቆም እያደረ እየለገስ እንዲሁ በአንድ ቀን እንዲያው አሁን ሁለት ሽፍታ ዝም ታሉት 100 ይሞላል በአንድ ቀን። በአንድ ቀን ታጠፉት አሩን ይበላል፣ አይቀጥልም። በዚያ እኩል ሽፍታ ይሄድ እና የሀገራችን ህልውና ቆረቁሮናል። ቆርቁሮ ነው እዚህ ቦታ ላይ መጣ። ደግሞ ተንግዲህ ለምን ነው ለሞላ የሚበቃ ጎልጉለናል፣ አርሰናል።